የተከበረው ምክር ቤት እንደሚገነዘበው የስራ እድል ፈጠራ እና ክህሎት በሚኒስቴር ደረጃ ተቋቁሞ ኢትዮጵያ ውስጥ አያውቅም። በዚያ ደረጃ እንዲቋቋም የተፈለገበት ዋናው ምክንያት ስራ አጥነትን መቀነስ ሰላም ያመጣል። ራሱ መሸፈት የስራ ዘርፍ እየሆነ ስለሆነ፣ ፖለቲካ ላይም አብዛኛው ሰው ቀላል የስራ መስክ አድርጎ ነው እየገባ ያለው እና በጣም ሰፋፊ እድል ቢፈጠር፣ ሰው ስራ ቢያገኝ ኢትዮጵያ ውስጥ ያለው ችግር ይቀንሳል የሚል እምነት ስለተያዘ ተቋሙ በሪፎርሙ በሚኒስቴር ደረጃ እንዲቋቋም ተደርጓል። ምናልባት የሚኒስትሩን ስራ አፈጻጸም አይታችኋል ብዬ ተስፋ አደርጋለሁ። ከፍተኛ ለውጥ እያመጡ ካሉ የፌዴራል ተቋማት አንዱ ይህ ተቋም ነው። ለምሳሌ በኢትዮጵያ ውስጥ ስንት ሰው ስራ የለውም፣ ስንት ሰው ስራ ያዘ የሚለውን በተናጠል ሪፖርት ከምናውቀው ውጭ በ system የተደገፈ አልነበረም። አሁን ቢያንስ የውጭ ስራ ስምሪት 100% automate ተደርጓል። የሀገር ውስጥም በሚቀጥሉት ጥቂት ወራት፣ በሚቀጥለው ዓመት ቢያንስ ይጠናቀቃል ተብሎ ይጠበቃል። ሙሉ በሙሉ kit ኦች ተስፋፍተው ማን ስራ እንደያዘ፣ የት እንደያዘ፣ መች እንደለቀቀ ለማወቅ እድል እናገኛለን። የውሸት ሪፖርት ለማስቀረትም ያግዛል በእጅጉ ተብሎ ይጠበቃል። ባለፉት 11 ወራት 3.1 ሚሊዮን ገደማ ሰዎች ስራ ይዘዋል። ይህንን ስራ ያስያዝነው በግብርና ወደ 1.2 ሚሊዮን የሚጠጋ ሰው፣ በኢንዱስትሪ 600 ሺህ ገደማ፣ አገልግሎት 1.2 ሚሊዮን ገደማ፣ ለውጭ ህጋዊ በሆነ መንገድ 100 ሺህ ሰው ገደማ ስራ አግኝቷል። አሁን ሚኒስትሪው 2 ሚሊዮን ገደማ የሰራተኛ ጥያቄ ቀርቦለታል። ከተለያየ ዓለም ጋር እየተፈራረመ ነው። ህጋዊ የውጭ የስራ ስምሪት 2 ሚሊዮን ገደማ ጥያቄ አለ። ይህን ለማስተናገድ በሚያደርገው ጥረት የፓርላማው እና የሰፊው ህዝብ ከፍተኛ ድጋፍ ያስፈልገዋል።